ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? ዛሬ ደግሞ ይዤላችሁ የመጣሁት የመጽሐፍ ቅዱስ ክፍል የሚገኘው ትንቢተ ዮናስ ላይ ነው። ያው ትንቢተ ዮናስን አራት ምዕራፎች አሉት እና ስለ ዮናስ ሩጫ ነው የማካፍላችሁ። የዮናስ ሩጫ በሚል ነው የእግዚአብሔርን ቃል ይዤላችሁ የመጣሁት እና አራቱን ምዕራፍ ጠቅለል አድርገን summarized አድርገን ነው የምናየው እና ከዛ በፊት ግን እንጸልይና እስቲ እንጀምር። እግዚአብሔር አምላካችን ሆይ እናመሰግናለን። ትንቢተ ዮናስን ደግሞ ዛሬ ልታስተምረን ፈቃደኛ ስለሆንክ እናመሰግናለን። በዮናስ ሩጫ ውስጥ ተናገረን። እያንዳንዳችን ጌታው የቃልን ፍቻ ያብራልን። ለእያንዳንዳችን ደግሞ ማስተዋልና ጥበብ ስጠን በኢየሱስ ስም አሜን። ትንቢተ ዮናስን ስንመለከት እስቲ introduction ልስጣችሁ። ዮናስ ሩጫ ነው ርዕሴ። The Running of Jonah የሚል ነው። The Running of Jonah ነው። የዮናስ ሩጫን ነው የምናየው። የዮናስ ሩጫ introduction ስሰጣችሁ የመጀመሪያ የምናየው ማን ነው መጽሐፉን የጻፈው የሚለውን ስንመለከት ትንቢተ ዮናስን የጻፈው ዮናስ ነው ይላል የአይሁድ tradition። ጸሐፊው እሱ ነው። መቼ ነው የተጻፈው ለሚለው በግምት በ785 እስከ 760 BC፣ before Christ ማለት ነው፣ ከክርስቶስ ልደት በፊት ማለት ነው። ጸሐፊው ማን ነው የሚለው ዮናስ ነው ብለናል። ለማን ነው የተጻፈው ይሄ ዮናስ መልእክት? አንደኛ ለእስራኤል ሕዝብ ነው። ሁለተኛ God's people everywhere፣ የትም ቦታ ላሉ ለእግዚአብሔር ሕዝቦች የተጻፈ መጽሐፍ ነው። ለምን ተጻፈ? ሁለት point ኦች እንመለከታለን። ለምንድን ነው የዮናስ መጽሐፍ የተጻፈው ብለን ብንመለከት ዮናስ ምዕራፍ 4 ቁጥር 11 ላይ እንደዚህ የሚል ቃል አለ። እኔስ ቀኛቸውና ግራቸውን የማይለዩ ከ120,000 የሚበልጡ ሰዎችን ብዙ እንስሶች ላሉበት ለታላቂቱ ከተማ ለነነዌ አላዝንምን አለ። እግዚአብሔር ግራና ቀኛቸውን ለማያውቁ ለነነዌ ሕዝቦች ሆይ አላዝንም ወይ አለ። ይሄ ማለት ምንድን ነው? እግዚአብሔር አህዛብንም ይወዳል ማለት ነው። አይሁድ ያልሆኑትን አህዛቦችንም ይወዳል ማለት ነው፣ የነነዌ ህዝቦችን። ሮሜ 3 ከ29 እስከ 30 እንደዚህ ይላል። ወይስ እግዚአብሔር የአይሁድ ብቻ አምላክ ነውን? የአሕዛብስ ደግሞ አምላክ አይደለምን? አዎ፣ የተገረዘ ስለ እምነት ያልተገረዘም በእምነት የሚያጸድቅ አምላክ አንድ ስለሆነ የአሕዛብ ደግሞ አምላክ ነው ይላል። እግዚአብሔር የአይሁድ ብቻ አምላክ አይደለም፣ የአሕዛብም አምላክ ነው ይላል። ለአይሁዶች ግን ወገኖቼ አባትም አምላክም ነው። እግዚአብሔር በክርስቶስ ኢየሱስ ለወለዳቸው አባትም አምላክም ነው። ግን በፈጣሪነት ግን እግዚአብሔር የሰው ልጆች ሁሉ ፈጣሪ ስለሆነ ሰዎችን ሁሉ የፈጠረ እሱ ነው። ግን ሰዎች ፈጣሪያቸውን ካለማወቅ የተነሳ ድንጋይ ሊያመልኩ ይችላሉ፣ ዛፍ ሊያመልኩ ይችላሉ፣ የራሳቸው የሰሩትን አሻንጉሊት ሊያመልኩ ይችላሉ። ሰዎች ሰዎችን ሊያመልኩ ይችላሉ። ሰዎች ሰይጣንን ሊያመልኩ ይችላሉ። ሰዎች ብዙ ነገሮችን ጣዖት አድርገው ሊያመልኩ ይችላሉ። አንድ ነገር ግን ልናውቅ የሚገባው እግዚአብሔር ነው የሰውን ልጅ ፍጥረትን ሁሉ የፈጠረ። ስለዚህ እግዚአብሔር የሁሉም አምላክ ነው። በአባትነት ከሄድን ግን እግዚአብሔር በክርስቶስ ኢየሱስ ለዋጃቸው እንዲሁም ደግሞ በአብርሃም ዘር ለመረጣቸው ለአይሁዶች ለእስራኤሎች አባትም አምላክም እንደሆነ የእግዚአብሔር ቃል ይነግረናል። እንግዲህ አንደኛው እግዚአብሔር ለምንድን ነው የተጻፈው መጽሐፉ? እግዚአብሔር ሌላውን ሕዝብም ይወዳል። የግድ እስራኤሎችን፣ የግድ ክርስቲያኖችን፣ እግዚአብሔር በአምሳያው የፈጠረውን ሕዝብ ሁሉ ይወዳል። ሁለተኛው ለምንድን ነው የተጻፈው? እግዚአብሔር የመረጣቸው ሕዝቦች፣ እግዚአብሔር የወደዳቸው ሕዝቦች ሁሉ ወንጌልን ለሌላው ለማድረስ ኃላፊነት አለባቸው። ለምሳሌ ዮናስን እንመልከተው። ዮናስ 1:1 ላይ የእግዚአብሔርም ቃል ወደ አማቴ ልጅ ወደ ዮናስ እንደዚህ ሲል መጣ። ተነስተህ ወደዛች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸውም ወደ ፊቴ ወጥቷልና በእርሷ ላይ ስበክ አለ።
ሂድ ስበክ። ለማን? ለነነዌ ህዝቦች። ለምን? ምክንያቱም ክፋታቸው አመፃቸው ወጥቷል። እንዳላጠፋቸው እንደ ሰዶም ህዝብ፣ እንደ ከዚህ በፊት ዓለምን በኖህ እንዳጠፋዋት፣ ውሃ እንዳጠፋዋት በኖህ ዘመን እንደዛ እንዳይጠፉ ሂድና ወንጌል ስበካቸው። ኢሳይያስ 42 ቁጥር 6 ላይ እንደዚህ ይላል፣ እኔ እግዚአብሔር በጽድቅ ጠርቼሃለሁ ይላል። ማንን? እስራኤልን። እጅህን እይዛለሁ፣ እጠብቀዋለሁ፣ የዕውሩን ዓይን ትከፍት ዘንድ የተዘጋውንም ከግዞት ቤት በጨለማም የተቀመጡትን ከወህኒ ቤት ታወጣ ዘንድ ለአሕዛብ ቃል ኪዳን ለአሕዛብም ብርሃን አድርጌ እሰጥሃለሁ። እስራኤልን በአጭር ቃል የሚላት ምንድን ነው? እኔ የመረጥኩ፣ እኔ ያወጣሁና የህዝቤ ያልኩ የዕውሩን ዓይን እንድትከፍት ነው። የተዘጋውን ግዞት ቤት በጨለማ የተቀመጡትን ከወህኒ ታወጣ ዘንድ ነው። ስለዚህ ለአሕዛብ ቃል ኪዳን ለአሕዛብም ብርሃን አድርጌ እሰጥሃለሁ ብሎ ስለ እስራኤል እግዚአብሔር ሲናገር እናያለን። ኢየሱስም በማቴዎስ 16:15 ላይ እንዲህ አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ አለ። ስለዚህ የዮናስ መጽሐፍ ትንቢተ ዮናስ የተጻፈው ለምንድን ነው? አንደኛ እግዚአብሔር ሌሎችንም ህዝቦች ይወዳል። ሁለተኛ እግዚአብሔር የኔ ያላቸው ሰዎች ደግሞ ለሌሎች ወንጌልን የማድረስ የመመስከር ኃላፊነት ስላለባቸው ነው። እንግዲህ ትንቢተ ዮናስ አራት ምዕራፍ ነው ያሉት። በአራት እንከፍለዋለን። የመጀመሪያው ዮናስ ከእግዚአብሔር ፈቃድ ኮብልሎ መሄዱን የሚያሳየን ስለ ዮናስ ሩጫ ነው ብያችኋለሁ። ዮናስ ከእግዚአብሔር ፈቃድ እንዴት ኮብልሎ እንደሄደ እናያለን። Running away from God፣ እንዴት ኮብልሎ እንደሄደ እናያለን። ሁለተኛው chapter 2 የምናየው ደግሞ running to God፣ ዮናስ ወደ እግዚአብሔር በጸሎት እንደገሰገሰ፣ ወደ እግዚአብሔር እንደሮጠ። ዮናስ ከእግዚአብሔር መኮብለል ብቻ ሳይሆን ወደ እግዚአብሔር መሮጥ ያውቅበታል። ሶስተኛው ምዕራፍ ላይ የምናየው ደግሞ ዮናስ ከእግዚአብሔር ጋራ መሮጡን ነው የምናየው። Running with God፣ ከእግዚአብሔር ጋር እንደሮጠ እናያለን። አራተኛው ምዕራፍ ላይ ግን የምናየው ዮናስ እግዚአብሔርን በመቅደም መሮጡ ነው። Running ahead of God። እንግዲህ በአንደኛው ምዕራፍ ላይ የምንመለከተው ጠቅለል አድርገን ምንድን ነው? ዮናስ ከእግዚአብሔር መኮብለሉን የምናየው ከእግዚአብሔር ፈቃድ መራቁን ነው የምናየው። ሌላው ግን ዮናስ በምዕራፍ 2 ላይ የምንመለከተው ወደ እግዚአብሔር መሮጡን መገስገሱን የምናየው ደግሞ የጸሎት ህይወቱን ነው የምናየው። ስለ ጸሎት፣ ስለ ዮናስ ጸሎት እናያለን። ሌላው ግን በምዕራፍ 3 ላይ የምናየው ደግሞ ዮናስ ከእግዚአብሔር ጋራ መሮጡን የምናየው ደግሞ እንዴት ከእግዚአብሔር ጋር እንደ ቃሉ መራመዱን እናያለን። የእግዚአብሔርን ቃል እናያለን። የጸሎት ህይወቱን እናያለን። እንደገና ደግሞ ከፈቃዱ መኮብለሉን ነው። የመጨረሻው ምዕራፍ ላይ ግን ዮናስ እግዚአብሔርን ቀድሞ መሮጡ የምናየው ይሄ ምንድን ነው? የእግዚአብሔርን ጊዜ አለመጠበቁ፣ በእግዚአብሔር ጊዜ አለመራመድን ያሳየናል። Okay፣ ከምዕራፍ 1 እንግዲህ እንጀምራለን። እዚህ ጋር የምናየው chapter 1 ላይ running away from God፣ እንዴት ዮናስ ከእግዚአብሔር ፈቃድ መኮብለሉን የምንመለከተው ነው። ቁጥር 1 ላይ እንደዚህ ይላል። የእግዚአብሔርም ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ ይላል። ተነስተህ ወደዚች ወደ ታላቂቱ ከተማ ነነዌ ሂድ፣ ክፋታቸው ወደፊቴ ወጥቷልና በእርሷ ላይ ስበክ። ዮናስ ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ ይላል። አያችሁ፣ ዮናስን ሩጫ ስንመለከት የእግዚአብሔር ቃል ከመጣለት በኋላ፣ የእግዚአብሔርን ፈቃድ ካወቀ በኋላ፣ የእግዚአብሔርን ቃል message ኡ ከደረሰው በኋላ ቃል ይዞ የኮበለለ ነው። ቃል ይዞ ነው፣ ባዶ እጁን አይደለም ወገኖቼ። ዮናስ ባዶ እጁን ቢኮበልል ምንም ችግር የለም ነበር። Message ተቀብሏል። የእግዚአብሔርን አጀንዳ ተቀብሏል። የእግዚአብሔርን ፈቃድ ተቀብሏል። የእግዚአብሔርን ፈቃድ አውቆ ቃል ከሰማ በኋላ ነው የሮጠው። ወገኖቼ ዛሬ ቃል ሰምተን ከእግዚአብሔር ጋር ነው የምንጓዘው? ወደ እግዚአብሔር ነው የምንገሰግሰው? ወይስ እግዚአብሔርን ነው የምንቀድመው? ወይስ ከእግዚአብሔር ፊት ነው የምንኮበልለው? ከዮናስ ህይወት እንማራለን።
መዝሙር 62 ቁጥር 11 ላይ እንደዚህ ይላል፣ እግዚአብሔር አንድ ጊዜ ተናገረ፣ እኔም ይሄን ብቻ ሰማሁ ይላል። ኃይል እግዚአብሔር ነው ይላል። አያችሁ፣ እግዚአብሔር አንድ ጊዜ ነው የሚናገረው፣ እኔም ይሄን ብቻ ሰማሁ ይላል። ኃይል እግዚአብሔር ነው ይላል። እግዚአብሔር ወገኖቼ አንድ ጊዜ ነው የሚናገረው። እኛ ከዛን ወዲያ መታዘዝ ብቻ ነው። እግዚአብሔር ደጋግሞ ደጋግሞ የሚናገረው እስከምንታዘዘው ነው። እግዚአብሔር ስብከቱን ርዕሱን አይለውጥም። ርዕሱን በፍጹም አይለውጥም። ደጋግሞ ቢመጣ፣ በተለያየ ሰባኪዎችም ቢመጣ፣ በየትኛው መንገድ ቢናገረን ዘዳግም ወይም Deuteronomy ይባላል። ያ ማለት ምንድነው? ደግሞ ደግሞ ገብቶን እስከምንታዘዝ ድረስ ያንኑ ቃል ነው በተለያየ መልኩ የሚነግረን እንጂ ወገኖቼ እግዚአብሔር ያቺ የተናገራት ቃል ወደ ምድር ወርዳ ልክ ዝናብ መጥቶ መሬትን አረስርሶ ቡቃያዎች እንደሚያፈራ ሁሉ የእግዚአብሔር ቃል የእግዚአብሔር ሐሳብ ወደ ምድር መጥቶ ሳይፈጸም አይመለስም። ስለዚህ ዮናስ ከእግዚአብሔር ፊት ከመኮብለሉ በፊት message ደርሶታል። ቃል ሰምቶ ነው። ለዚህ ነው ምን ይላል የእግዚአብሔር ቃል? የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ምን ሲል? ተነስተህ ወደዚች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸው በፊቴ ወጥቷልና በእርሷ ላይ ስበክ። ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ። አያችሁ፣ ቃል ተቀብሎ ነው ሊኮበልል የተነሳው። እስቲ እንግዲህ በመጀመሪያ እዚህ ጋር የምንመለከተው ዮናስ ማን ነው የሚለው እንመልከት። ዮናስ ማለት እርግብ ማለት ነው። እርግብ ማለት ነው። እርግብ በመጽሐፍ ቅዱሳችን የውበት ምልክት ነው፣ ወይም ደግሞ ለውብ የሚሰጥ ነው። ወዳጄ ሆይ እነሆ ውብ ነሽ፣ እነሆ አንቺ ውብ ነሽ፣ ዓይንሽ እንደ እርግቦች ናቸው ይላል። ይሄ መኃልየ መኃልይ ወይም ደግሞ Song of Song 1:15 ላይ ብንመለከት ምን ይላል? ውብ ነሽ ይላል። እርግብ የውበት ምሳሌ ነው። ምናልባት ዮናስ handsome ስለሆነ ይሆን ውብ ያሉት? መጽሐፍ ቅዱስ ምንም አይለንም፣ ግን ውብ ማለት ነው እርግብ ማለት። እርግብ የሐዘን ወይም የአልቃሻ ምሳሌም ነው። ኢሳይያስ 59 ቁጥር 11 ላይ እንደዚህ ይላል፣ ሁላችን እንደ ድቦች እንጮኻለን፣ እንደ እርግብ እናለቃቅሳለን ይላል። ስለዚህ ምናልባት ዮናስ አልቃሻ ስለሆነ ይሆን እርግብ ያሉት ወላጆቹ? መጽሐፍ ቅዱስ ምንም አይለንም። ስለዚህ ምንም ካላለ ደግሞ ከተጻፈው አትለፍ ስለሚል አናልፍም። ሌላው እርግብ የየዋህነት ምሳሌ ነው። ማቴዎስ 10:16 ላይ እንዲህ ይላል፣ እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ፣ ስለዚህ እንደ እባብ ልባሞች እንደ እርግብ የዋሆች ሁኑ ይላል። ስለዚህ እርግብ የዋህነት ምሳሌ ስለሆነ ምናልባት ዮናስ የዋህ ስለሆነ ይሆን እርግብ ያሉት አይታወቅም። እርግብ የተቀባ ሰው ምሳሌ፣ የተቀባ ሰው ምሳሌ ነው። ማቴዎስ 3:11 ላይ ኢየሱስ ከተጠመቀ በኋላ ወዲያው ከውሃ ወጣ፣ እነሆ ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ እርግብ ሲወርድበት በእርሱ ላይ ሲመጣ አየ ይላል። ኢየሱስ ክርስቶስ መንፈስ ቅዱስ በእሱ ላይ እንደወረደበትና እንደተቀባ የሚያሳየው ያሳያል። ምናልባት ዮናስ ነብይ መሆኑ ታይቷቸው ይሆን እርግብ ያሉት አይታወቅም። Anyway የዮናስ ስሙ define ሲደረግ እርግብ ማለት ነው በአጭር ቃል። ሁለተኛ እስቲ ዮናስ ማን ነው? ዮናስ ነብይ ነው። ዮናስ ማን ነው ለሚለው ነብይ ነው። ዮናስ ነብይነት ወደ ነነዌ ሂድ ሲባል አይደለም የታወቀው። ቀድሞም በእስራኤል ምድር ላይ ነብይ እንደሆነ መጽሐፍ ቅዱስ በሁለተኛ ነገሥት 14 ከ25 እስከ 27 አነበዋለሁ፣ እዛ ላይ አለ። የጋት ሄፌር የነበረው በአማቴ ልጅ በባሪያው በነቢዩ በዮናስ እጅ እንደተናገረው እንደ እስራኤል አምላክ እንደ እግዚአብሔር ቃል የእስራኤልን ድንበር ከሐማት መግቢያ ጀምሮ እስከ አረባ ባህር ድረስ መለሰ። የታሰረውንና የተለቀቀውንም እንደጠፋ፣ ይቅርታ፣ የታሰረውና የተለቀቀውም እንደጠፋ እስራኤልንም የሚረዳ እንዳልነበረ እግዚአብሔር እጅግ የመረረውን የእስራኤልን ጭንቀት አየ። እግዚአብሔርም የእስራኤልን ስም ከሰማይ በታች ይደመስስ ዘንድ አልተናገረም። ነገር ግን በዮአስ ልጅ በኢዮርብዓም እጅ አዳናቸው ይላል። ዳግማዊ ኢዮርብዓም የተባለ የእስራኤል ንጉስ ነበረ። እስራኤሎችን ሄዶ ተዋግቶላቸው ድል አድርጎ ምርኮ እንዲያስመልስ ዮናስ ትንቢት ተናግሮ ነበር። የጋት ሄፌር የነበረው በአማቴ ልጅ በባሪያው በዮናስ እጅ እንደተናገረ እንደ እስራኤል አምላክ እንደ እግዚአብሔር ቃል የእስራኤልን ድንበር ከሐማት መግቢያ ጀምሮ እስከ አረባ ባህር ድረስ መለሰ ይላል። ከሐማት መግቢያ እስከ አረባ ባህር የመለሰው ይህ ዳግማዊ ኢዮርብዓም የተባለው ዮናስ በተናገረው ትንቢት መሰረት ነው። ስለዚህ ዮናስ ወደ ነነዌ ሲሄድ ሳይሆን ከዚህም በፊት ትንቢት ተናጋሪ ነው። ስለዚህ ዮናስ ማን ነው? ነብይ ነው። ይሄ ነብይ ነው message ተቀብሎ ቃል ተቀብሎ ከእግዚአብሔር ፊት የኮበለለ። ዮናስ ነብይነት genuine የሆነ ነብይነት ነው። እውነተኛ ነብይ ነው። ከእግዚአብሔር ዘንድ የተላከ ነብይ ነው። እንደ መጽሐፍ ቅዱስ በገላትያ 1:1 ላይ እንደዚህ ይላል ጳውሎስ፣ በኢየሱስ ክርስቶስ ከሙታን ባስነሳው በእግዚአብሔር አብ ሐዋርያ የሆነ እንጂ ከሰዎች ወይም በሰው ያልሆነ ጳውሎስ ይላል። የኔ ጳውሎስ ሐዋርያነት ይላል ጳውሎስ ሲናገር በእግዚአብሔር ወይም በክርስቶስ ኢየሱስ ከሙታን ባስነሳው በእግዚአብሔር አብ ሐዋርያ የሆንኩ ነኝ፣ በሰዎች ወይም ከሰዎች ወይም በሰዎች ያልሆንኩ ጳውሎስ ይላል። ስለዚህ የኔ ሐዋርያነት በሰው አይደለም፣ ከሰዎችም አይደለም፣ በሰውም አይደለም የሆንኩት። እግዚአብሔር ከሙታን ባስነሳው በኢየሱስ ክርስቶስ በሱ በኩል እግዚአብሔር እኔን ሐዋርያ ያደረገኝ ይላል። ዛሬ ከሰዎችና በሰዎች ሐዋርያ ነን የሚሉ አሉ። ከሰዎችና በሰዎች ነቢያት ነን የሚሉ አሉ። ዮናስ እንደዚህ አይነት ሰው አይደለም። ዮናስ ነብይነት ከሰዎችም አይደለም፣ በሰዎችም አይደለም፣ በራሱ በእግዚአብሔር ነው። ትንቢቱ ደግሞ ተነግሮ ይኸው በጋት ሄፌር የነበረው የአማቴ ልጅ የባሪያው ዮናስ ትንቢት በዳግማዊ ኢዮርብዓም ተናግሮ ድንበር እስከሚያስመልስ ድረስ ንጉሱ ትንቢቱ ተፈጽሞ። ስለዚህ ዮናስ ሐዋርያነት ነብይነቱ ከሰው አይደለም፣ በሰውም አይደለም። ሌላው ደግሞ ዮናስ ነብይነቱ ሌሎች እኛ ነብይ ነኝ እንደሚሉትም አይደለም። በራእይ ምዕራፍ 2:18 ላይ እንደዚህ የሚል ቃል አለ። በቲያጥሮ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ ይላል። ዳሩ ግን ነብይ ነኝ የምትለውን ባሪያዎቼን እንዲሰስኑ ለጣዖት የታረደውን እንዲበሉ የምታስተምረውን የምታስተውን ያችን ሴት ኤሊዛቤልን ስለምትተዋት የምነቅፍብህ ነገር አለኝ። ንስሐ እንድትገባ ጊዜ ሰጠኋት፣ ከዝሙቷ ንስሐ እንድትገባ አልወደደችም ይላል። ጌታ ኢየሱስ ለቲያጥሮ ቤተክርስቲያን መልእክት ሲልክ ምን አለ? በቲያጥሮ ወዳለችው ቤተክርስቲያን መልእክት ሲልክ ምን አለ? ዳሩ ግን አለ ነብይ ነኝ የምትለዋን ባሪያዎችን እንዲሰስኑ ለጣዖት የታረደውን እንዲበሉ የምታደርገውን ይላል፣ የምታስተምረውን ይላል። እሷ ነች ነብይ ነኝ የምትለው። እኔ አለ ጌታ ኢየሱስ appointed አላደረግኳትም፣ anointed ም አላደረግኳትም፣ አልጠራኋትም፣ አልመረጥኳትም። በእኔ appointed አልሆነች፣ በእኔ anointed ም አልሆነች። ግን ራሷን ነብይ ነኝ ትላለች፣ ግን በኤሊዛቤል መንፈስ ነው የምትመላለሰው ይላል። ወገኖች ዛሬ ነብይ ነኝ የሚሉ በዝተዋል። ጌታ appointed ያላደረጋቸው፣ ጌታ anointed ያልሰጣቸው። ወገኖቼ በራሳቸው ነብይ የሆኑ ወይም በሰዎች ነብይ የሆኑ አሉ። ዮናስ ግን እንደዚህ አይነት ሰው አይደለም። ዮናስ ከእግዚአብሔር ዘንድ መልእክት ይዞ ይኮብልል እንጂ genuine ነብይ ነው። Genuine ነብይ ነው ማለት በሰዎችም የሆነ አይደለም፣ ራሱንም ነብይ ነኝ ብሎ የሾመ አይደለም። ሌላው ጌታ ኢየሱስ ከቶ አላውቃቸውም የሚላቸው ነቢያቶች አሉ። ዮናስን ግን ጌታ ኢየሱስ ያውቀዋል። እንደዚህ ይላል በማቴዎስ 7:22 ላይ፣ በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንም፣ በስምህ አጋንንት አላወጣንምን፣ በስምህስ ብዙ ተአምራት አላደረግንም ይሉኛል። የዚያን ጊዜ ከቶ አላውቃችሁም፣ እናንተ አመፀኞች ከኔ ራቁ ብዬ እመሰክርባቸዋለሁ ይላል። ዮናስ እንደዚህ አይነት ሰው አይደለም። ምክንያቱም ኢየሱስ ያውቀዋል። ኢየሱስ ስላወቀው ነው የብሉይ ኪዳን ዮናስን ጠቅሶ ከዮናስ የሚበልጥ በዚህ አለ ያላቸው። ኢየሱስ ሲያስተምር ከዮናስ የሚበልጥ በዚህ አለ አላቸው። ዮናስን በደንብ አድርጎ ኢየሱስ ያውቀዋል። ምክንያቱም appointed ያደረገው ነው፣ anointed ያደረገው ሰው ነው። ዮናስ በእግዚአብሔር ዘንድ የታወቀ እግዚአብሔር እንደዚህ አይነቱ ሰው ነው ከእግዚአብሔር ቃል message ይዞ የኮበለለ። ዮናስ እንግዲህ የእግዚአብሔር ቃል የመጣለት ሰው ነው። ነቢይ ብቻ አይደለም፣ የእግዚአብሔር ቃል የመጣለት ሰው ነው። ወገኖች ዛሬ ቃል እየመጣልን ነው? ቃል መጥቶልን ነው ወይ የምንኮበልለው? ቃል ተቀብለን እየኮበለልን ነው ወይስ ቃል ተቀብለን ከእግዚአብሔር ጋር እየተጓዝን ነው? ዮናስ ሚሽነሪ ነው፣ ሚሽነሪ ነው። ቃል እንደመጣለት ያው በአንዳንድ ላይ ተመልክተናል። የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ ይላል። ስለዚህ ቃል የመጣለት ሰው ከእግዚአብሔር ዘንድ ይኮበልላል ማለት ነው። ዛሬ ቃል እየሰሙ ብዙ ሰዎች ከእግዚአብሔር፣ ወገኖች፣ ቃል መስማታችን ቃል መቀበላችን ከእግዚአብሔር ዘንድ ላለመኮብለላችን ምንም guarantee የለውም። ቃል church ውስጥ ቁጭ ብለን እየሰማን፣ ቃል ሰዎች ሲያካፍሉ እየሰማን ልንኮበልል እንችላለን። ወገኖቼ ቃል ተቀብያለሁ፣ ቃል ሰምቻለሁ ብለን እንደ ዮናስ ልንኮበልል እንችላለን። ዮናስ ሚሽነሪ ነው። ተነስተህ ወደዛች ወደ ታላቂቱ ከተማ ወደ ነነዌ ሂድ የተባለ ሰው ነው። አይገርማችሁ? ዮናስ ወደ ነነዌ ሂድ ተብሎ የተላከ ነው። እግዚአብሔር የላከው ሚሽነሪ ነው። Foreign country ነው የተላከው። Foreign country ማለት የውጭ ሀገሮች ጋር፣ የውጭ ሀገር ዜጎች ጋር ነው የተላከው ወደ ነነዌ ማለት በአሁኗ modern day ማለት ነው። ኢራቅ ነው የተላከው። 500 miles ነው የተላከው። የሚገርመው ግን ሂድ ብሎ እግዚአብሔር የላከው ወዴት ነው? 500 miles ወደምትርቅ ከ Middle ከእስራኤል ወደ ኢራቅ ማለት ነው። ሌላው ዮናስ ሰባኪ ነው። ሰባኪ ነው። ቁጥር 1 እና 2 እንደዚህ ይላል፣ ክፋታቸው ወደፊቴ ወጥቷልና በእርሷ ላይ ስበክ አለው። እግዚአብሔር ስብከት ስበክ ብሎ እግዚአብሔር ነው የላከው። እንደዚህ አይነት ሰባኪ የሆነ ሰው፣ ቃል የሰማ ሰው፣ ሚሽነሪ የሆነ ሰው፣ genuine ነብይ የሆነ ሰው ቃል ይዞ ኮበለለ። ወገኖቼ እኔና እናንተስ ቃል ሰምተን እየኮበለልን ነው እንደ ዮናስ? ሌላው ዮናስ ዕብራዊ ነው። ዕብራዊ ነው። ቁጥር 9 ላይ እንደዚህ ይላል፣ የዚያን ጊዜ ይህ ክፉ ነገር በማን ምክንያት እንዳገኘን እባክህ ንገረን። ስራ ምንድን ነው? ከወዴት መጣህ? አገር ወዴት ነው? ወይስ ከማን ወገን ነህ አሉት። እርሱም እኔ ዕብራዊ ነኝ አለ። ዮናስ ምን አይነት ሰው ነው? ኮብልሎ በሄደ ጊዜ መርከብ ላይ ያሉ ሰራተኞች የመርከበኞቹ ጠሩትና ይሄ ማዕበል በምን ምክንያት ነው የመጣብን? ይህ ክፉ ነገር በማን ምክንያት ነው ያገኘን? እባክህ ንገረን። ስራህ አንተ ምንድን ነው? ከወዴት የመጣህ ነህ? አገር ወዴት ነው? ወይስ ከማን ወገን ነህ አሉት። እርሱም እኔ ዕብራዊ ነኝ። ዛሬ እኛ ጴንጤ ነን፣ ክርስቲያን ነን፣ እኛ ዛሬ አገልጋይ ነን እያለን የተለያየ ስም mention እንደምናደርግ እሱም እኔ እኮ ዕብራዊ ነኝ፣ እኔ እኮ ዕብራዊ ነኝ አለ። አሃ፣ ዕብራዊ መሆንም ከመኮብለል አያግድም ማለት ነው። አያችሁ፣ ሰባኪ ነው፣ ዕብራዊ ነው፣ ነቢይ ነው፣ ሚሽነሪ ነው። ዮናስ ግን ኮብላይ ነው፣ ከእግዚአብሔር ዘንድ የኮበለለ። ሌላው አምላኪ ነው፣ የሚያመልክ፣ እግዚአብሔርን የሚያመልክ። ምን ይላል? ቁጥር 9 ላይ ባህሩና የብሱን የፈጠረ የሰማይን አምላክ እግዚአብሔርን አመልካለሁ አላቸው ለመርከበኞቹ። እኔ ሰማይና ምድርን ባህሩን ሁሉ የፈጠረውን አምላክ ነው የማመልከው አለ። ታዲያ አምላኪ ከሆነ ለምን ከአምላክ ፊት ይኮበልላል? አያችሁ፣ እግዚአብሔር በእውነትና በመንፈስ የሆነ አምልኮን እንደዚህ አይነት አምልኮ ይሻል ብሎ ጌታ ኢየሱስ ለሰማርያዊቷ ሴት ነገራት። በእውነትና በመንፈስ የማናመልክ ከሆነ ወገኖቼ አንደበቱን እያሳተ እግዚአብሔር ምን ይላል? ያዕቆብ ላይ ምን ይላል?
አንደበቱን ሳይገራ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው እሱ የእሱ አምልኮ ከንቱ ነው ይላል። አያችሁ፣ አንደበታችንን ሳንገራ ልባችንን እያሳትን ኢየሱስ ኢየሱስ፣ ጌታ ሆይ ጌታ ሆይ፣ እወዳለሁ አፈቅራለሁ እያልን ግን ኮብላዮች ብንሆን የእሱ አምልኮ ከንቱ ነው ይላል። ዮናስ እንደዚህ አይነት ኮብላይ ሰው ነው። አንድ ነገር ልንገራችሁ። ከእግዚአብሔር ፊት መኮብለል ማለት ምን ማለት እንደሆነ እስቲ እኔ የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዚች ወደ ታላቂቱ ወደ ነነዌ ክፋታቸው ወደፊቴ ወጥቷልና በእርሷ ላይ ስበክ። ዮናስም ከእግዚአብሔር ፊት ይኮበልል ዘንድ ወደ ተርሴስ ይኮበልል ዘንድ ተነሳ ይላል። ከእግዚአብሔር ፊት መኮብለል ማለት ምን ማለት ነው? ወገኖቼ፣ God is omnipresent። እግዚአብሔር በሁሉ ቦታ ይገኛል። ከእግዚአብሔር ወዴትም አይሸሽም። ወደ ባህርም ብንገባ ወደ ጥልቁም ብንወርድ እግዚአብሔር everywhere ነው። የትም ማምለጥ አይቻልም። ከመንፈሱ ወዴትም ማምለጥ አንችልም። ዳዊት ብሏል በመዝሙር 39 139 ቁጥር 7 እስከ 12፣ መዝሙር 139 ከቁጥር 7 እስከ 12 እንዲህ ይላል፣ ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ሲኦል ብወርድ በዚያ አለህ። እንደ ንስር የንጋት ክንፍ ብወስድ እስከ ባህር መጨረሻ ብበር በዚያ እጅህ ትመራኛለች፣ ቀኝህ ትይዘኛለች። በውኑ ጨለማ ትሸፍንሃለችን ብል ሌሊቱ በዙሪያህ ብርሃን ትሆናለች። ጨለማ በአንተ ዘንድ አይጨልምምና ሌሊትም እንደ ቀን ታበራለች፣ እንደ ጨለማዋም እንዲሁ ብርሃኗ ነው ይላል። ስለዚህ ከእግዚአብሔር ዘንድ escape ማድረግ ወይም ደግሞ ማምለጥ አይቻልም። ዮናስ ይሄ አልጠፋውም። ስላልጠፋውም ነው እኔ ባህሩና የብሱን የፈጠረው የሰማይን አምላክ አመልካለሁ አላቸው። ከእግዚአብሔር ዘንድ አይደለም ዮናስ የኮበለለው፣ ከአጀንዳው ነው። ከእግዚአብሔር እቅድ፣ ከእግዚአብሔር ፕላን፣ ከእግዚአብሔር ፕሮግራም ነው የኮበለለው እንጂ ከእግዚአብሔር presence፣ ከእግዚአብሔር ሕልውና። ወገኖቼ አሜሪካም ግቡ፣ ካናዳ ግቡ፣ አውስትራሊያም ሂዱ፣ ኢትዮጵያም ሂዱ፣ wherever you go እግዚአብሔር የትም ቦታ አለ። ማምለጥ አይቻልም፣ መኮብለል አይቻልም። ከእግዚአብሔር አጀንዳ ግን ልንሄድ እንችላለን። ዮናስ የተላከው ወደ ነነዌ ነበረ። እግዚአብሔር የላከው ወደ ነነዌ ሂድ ብሎት ነው። ዮናስ ግን ከእግዚአብሔር አጀንዳ ኮበለለ። ኤርምያስ 23 ቁጥር 23 እንዲህ ይላል፣ እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም። ሰው በስውር ቢሸሸግ እኔ አላየውምን? ሰማይና ምድርን የሞላሁ እኔ አይደለሁምን? ከእኔ ወዴት ትሰወራላችሁ ነው የሚለው። ሰማይንም ምድርንም ሞልቼዋለሁ። ስለዚህ እኔ ሰው በስውር ቢሸሸግ አየዋለሁ እያለ። ስለዚህ ከእግዚአብሔር ፊት ኮብልሎ ወደ ተርሴስ እንደሄደ እናያለን። ዮናስ ከእግዚአብሔር ፊት ነው እንጂ ከአጀንዳው ነው እንጂ የኮበለለው ከእግዚአብሔርማ እንዳይኮበልል ጠንቅቆ ያውቀዋል። ወገኖቼ እስቲ ከእግዚአብሔር አጀንዳ እንደማይኮበለል ከእግዚአብሔር ቃል እንመልከት። ከእግዚአብሔር ፕላን አይኮበለልም፣ ነውር ነው። የእግዚአብሔር ፈቃድ ኢየሱስ ክርስቶስ ለመፈጸም አጀንዳውን የመጣበት ጉዳይ ነው። እንደዚህ ይላል። የእግዚአብሔርን ፈቃድ ኢየሱስ ከሰማይ የወረደበት ጉዳይ ነው እንጂ የሚኮበለልበት ጉዳይ አይደለም። ዮሐንስ 3:38፣ ዮሐንስ 6:38 እንደዚህ ይላል፣ ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁ። ጌታ ኢየሱስ እኔ ከሰማይ የወረድኩት የራሴን ፈቃድ ላደርግ አይደለም፣ የእግዚአብሔር አጀንዳ። ዮናስ ከእግዚአብሔር አጀንዳ የኮበለለበትን፣ ኢየሱስ ግን ከሰማይ የእግዚአብሔርን አጀንዳ ለማድረግ ወደ ምድር ወረደ። እኔ የመጣሁት ፈቃዴን ለማድረግ አይደለም አለ ኢየሱስ። ወገኖቼ ኢየሱስ የእግዚአብሔርን አጀንዳ ለመፈጸም ከሰማየ ሰማያት ወርዶ ወደ ምድር ከመጣ እኛ ከእግዚአብሔር አጀንዳ ታዲያ እንዴት እንኮበልላለን? የእግዚአብሔር ፈቃድ የምንማረው ነው እንጂ የምንኮበልለው ጉዳይ አይደለም።
መዝሙር 143 ቁጥር 10 እንዲህ ይላል፣ አንተ አምላኬ ነህ፣ ፈቃድህን ለማድረግ አስተምረኝ፣ ፈቃድህን ለማድረግ አስተምረኝ፣ ቅዱሱ መንፈስህም በጽድቅ ምድር ይምራኝ። አያችሁ፣ ቅዱሱ መንፈስ ይምራኝ፣ ፈቃድህን ለማድረግ አስተምረኝ። ወገኖቼ እግዚአብሔርም ፈቃድህን ለማድረግ አስተምረኝ እንጂ እንደ ዮናስ መኮብለል አይገባም። የምንማረው ጉዳይ ነው የእግዚአብሔር ፈቃድ እንጂ የምንኮበልለው ጉዳይ አይደለም። ሌላው የእግዚአብሔር ፈቃድ ልንወደው የሚገባ እንጂ ልንኮበልልበት የሚገባ አይደለም። መዝሙር 40 ቁጥር 8 ላይ አምላኬ ሆይ ፈቃድህን ለማድረግ ወደድኩ፣ ሕግ በልቤ ውስጥ ነው። እኔ ይላል ዘማሪው ፈቃድህን ለማድረግ ወደድኩ። አያችሁ፣ ዮናስ ከእግዚአብሔር አጀንዳ ኮበለለ። ዘማሪው ግን ፈቃድህን ለማድረግ ወደድኩ። ልንጸልይ የሚገባው እንደዛ ነው። አባታችን በሰማይ የምትኖር ፈቃድ በሰማይ እንደሆነ እንዲሁ በምድር ትሁን እያልን ልንወደው እንጂ ልንጠላው አይገባም። የእግዚአብሔር ፈቃድ የምንመገበው ነው፣ ማዕድ ነው፣ አይኮበለልም። ማዕድ ነው፣ እንጀራ ነው ማለት ነው። ታውቃላችሁ ዮሐንስ ወንጌል ምዕራፍ 4 ቁጥር 31 ላይ እንዲህ ይላል፣ ይህም ሲሆን ሳለ ደቀ መዛሙርቱ መምህር ሆይ ብላ ብለው ለመኑት። ማንን? ኢየሱስን። የሰማርያይቷን ሴት ሲያናግር ምግብ ገዝተው መጡና ብላ አሉት። እርሱ ግን እናንተ የማታውቁት የምበላው መብል አለኝ አላቸው። ስለዚህ ደቀ መዛሙርቱ የሚበላው አንዳች ሰው አምጥቶለት ይሆን ተባባሉ። ኢየሱስ እንዲህ አላቸው፣ የኔስ መብል የላከኝን ፈቃድ አደርግ ዘንድ ስራውን እፈጽም ዘንድ ነው። አያችሁ፣ የኔ መብል እግዚአብሔር አብ የላከኝን አደርግ ዘንድ እፈጽም ዘንድ ነው። እሱን ሳደርግ ነው እኔ ስኬት success የምለው ይላል። ዛሬ ብዙዎቻችን የስኬት ረሃብተኞች ነን። እንበላለን፣ አንጠግብም። እንለብሳለን፣ አይሞቀንም። ቤት እንሰራለን፣ አይመቸንም። ለምን? የእግዚአብሔር ቤት ፈርሶ እኛ ግን እንዴት ስኬትን እናገኝ? አያችሁ፣ እግዚአብሔር አጀንዳ ጋር ሳንመጣ፣ የእግዚአብሔር አጀንዳ ሳይፈጸም በእኛ ውስጥ ስኬት፣ ደስታ ወይም ደግሞ መሳካት የሚለው ነገር የለም። የፈለገ ብር ቢኖረን፣ የፈለገ ነገር ቢኖረን እግዚአብሔር እርካታን አይሰጠንም። Success ስኬታም የሚባል ሰው፣ ተሳካለት የሚባል ሰው የእግዚአብሔር አጀንዳ በህይወቱ የተፈጸመ ሰው እንጂ ብዙ ገንዘብ ያለው፣ ብዙ እውቀት ያለው ወይም ደግሞ በምድር ላይ ብዙ ነገር ያግበሰበሰ አይደለም። የፈለገው ነገር ያለ ለተፈጠርንበት ዓላማ እስካልኖርን ድረስ፣ እግዚአብሔር ለፈጠረን ዓላማ እያንዳንዳችን በተፈጠርንበት ፕላንና እቅድ ውስጥ ገብተን የእግዚአብሔር ፈቃድ accomplish እስካልሆነ ድረስ በእኛ ህይወት ስኬት የሚባለው ነገር ወገኖች ከንቱ ነው። ስለዚህ ብዙዎቻችን የስኬት ረሃብተኞች የምንሆነው ለዚህ ነው። እንዲሳካልን ከፈለግን ጥቂት በልተንም እኮ ደስተኞች እንሆናለን። ምንም ብዙም ልብስ ሳይኖረን፣ ብዙም ቤት ሳይኖረን፣ ብዙም ንብረት ሳይኖረን በጥቂቱ እኮ መርካት እንችላለን፣ የእግዚአብሔር አጀንዳ በህይወታችን ከተፈጸመ። እነ ጳውሎስ እኮ በርኖሱን አቀብለኝ እያሉ ነው የሄዱት። ምን ኖሮት ነው? በምድር ላይ እኮ የሰበሰበው ነገር የለም ጳውሎስ። ነገር ግን ዛሬ ብዙ ሰዎች ብዙ ነገር አላቸው። የእግዚአብሔር ነገር ጎሏል። የእግዚአብሔር ክብር ጎሏል። የእግዚአብሔር ጸጋ ጎሏል። የእግዚአብሔር ነገር ከመጉደሉ የተነሳ እርካታ አጥቷል። ብዙ ማግበስበስም አይደለም። ለዚህ ነው ጌታ ኢየሱስ ምን አለ? የሰው ህይወቱ በገንዘቡ ብዛት አይደለምና ከመጎምጀት ተጠበቁ ብሏል። ሐጌ ምን አላቸው? የእግዚአብሔር ቃል በነቢዩ በሐጌ እንዲህ ሲል መጣ። በውኑ ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተሸለሙ ቤቶቻችሁ ለመኖር ጊዜው ነውን? አሁንም የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ። ብዙ ዘራችሁ፣ ጥቂት አገባችሁ። በላችሁ፣ ነገር ግን አልጠገባችሁ። ጠጣችሁ፣ ነገር ግን አልረካችሁም። ለበሳችሁ፣ ነገር ግን አልሞቃችሁም። ደሞዙን የተቀበለ ሰው በቀዳዳ ከረጢት ያደርገው ዘንድ ደሞዙን ተቀበለ ይላል። እንዲሁ ታግበሰብሳላችሁ፣ ነገር ግን እግዚአብሔር አልባረኩትም ነው የሚለው።
ልክ የተቀበላችሁትን የሰበሰባችሁት ለምን ከክርስቶስ ጋር ማያከማች ይበትናል ስለሚል ነው። ወገኖቼ እንግዲህ ኢየሱስ ክርስቶስ የአባቱን ፈቃድ ባደረገ ጊዜ ጠገብኳል። ዳዊትም እኮ ክብርህን ሳይ ጠግባለሁ ነው ያለ። ወገኖች የእግዚአብሔር ፈቃድ በህይወታችን accomplish ሲሆን ብቻ ነው success የሚባል። አዎ ለምድራዊ ሰው፣ መንፈሳዊ ላልሆነ ሰው፣ ለፍጥረታዊ ሰው፣ በልቶ ለሚኖር ብቻ ሰው ለሱ ስኬት ማለት በምድር ላይ መብላት፣ መጠጣት፣ የተለያዩ ነገሮችን ማድረግ ነው። ለኛ ግን የአባታችን ፈቃድ በህይወታችን መፈጸም ትልቅ ስኬት እሱ ነው። የተፈጠርነውም ለዛ ነው። በምድርም ላይ የመኖራችን purpose ያ ነው። ሌላው የእግዚአብሔር ፈቃድ የምንኖረው እንጂ የምንኮበልልበት ጉዳይ አይደለም። አንደኛ ጴጥሮስ ምዕራፍ 4 ቁጥር 1 ላይ ክርስቶስ በስጋ ስለ እኛ መከራን ስለተቀበለ ከእንግዲህ ወዲህ በስጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ ይላል። እናንተ ደግሞ ያንን ሐሳብ እንደ ዕቃ ጦር አድርጋችሁ ያዙ፣ በስጋ መከራ የተቀበለ ኃጢአትን ትቷልና ይላል። ስለዚህ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ ይላል። ስለዚህ የእግዚአብሔርን ፈቃድ የምንኖረው ጉዳይ ነው። እንደ ሰው ምኞት ልንኖር አልተጠራንም ወገኖቼ፣ እንደ እግዚአብሔር ፈቃድ ነው። አንዳንድ ሰዎች በራሳቸው ምኞት ይሄዳሉ። እንደገና የሰዎች ምኞት አስፈጻሚ፣ የሰዎች አጀንዳ አስፈጻሚዎች ናቸው። ወገኖቼ የእግዚአብሔር አጀንዳ አስፈጻሚ ለመሆን ከፈለግን እንግዲህ የእግዚአብሔርን ፈቃድ ምን እንደሆነ ፈትናችሁ እወቁ እንጂ ሞኞች አትሁኑ ይላል። ሌላው የእግዚአብሔር ፈቃድ የምንናገረው ነው እንጂ የምንኮበልልበት ጉዳይ አይደለም። ሁለተኛ ጴጥሮስ 1:21 ላይ ትንቢት ከቶ በሰው ፈቃድ አልመጣም። አያችሁ፣ ትንቢት ከቶ በሰው ፈቃድ አልመጣም። ዮናስ ጋር የመጣው ትንቢት ሂድ ወደ ነነዌ ሂድና ይሄን ትውልድ ተናገረው፣ ነነዌ ያሉትን ሰዎች ንስሐ እንዲገቡ ንገራቸው ብሎ በትንቢት በሰው ፈቃድ ሳይሆን በእግዚአብሔር ፈቃድ ነው የመጣው። ስለዚህ ትንቢት በእግዚአብሔር ፈቃድ የመጣውን እንደ እግዚአብሔር ፈቃድ የሆነውን መናገር ነው። ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ ይላል። ስለዚህ ዮናስ እንደዚህ ተልኮ ሂድ ተናገር ተብሎ ነው የኮበለለው። የእግዚአብሔር ፈቃድ የምናደርገው ነው የምንኮበልለው አይደለም። አንደኛ ጴጥሮስ 2:15 ላይ በጎ እያደረጋችሁ የማያውቁትን ሞኞች ዝም ታሰኙ ዘንድ እንዲህ የእግዚአብሔር ፈቃድ ነውና ይላል። በጎ እያደረጋችሁ የማያውቁትን ሞኞች ዝም ታሰኙ ዘንድ እንዲህ የእግዚአብሔር ፈቃድ ነውና ይላል። ስለዚህ በጎ ማድረግ የእግዚአብሔር ፈቃድ ነውና፣ ስለዚህ የምናደርገው ጉዳይ እንጂ የምንኮበልለው ጉዳይ አይደለም። የእግዚአብሔር ፈቃድ የምናስተውለው እንጂ የምንኮበልለው አይደለም። ማስተዋል ያለብን ነው። ለዚህ ነው ኤፌሶን 5:17 ላይ ስለዚህ የእግዚአብሔር ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ የሚለን። አስተውሉ፣ የእግዚአብሔርን ፈቃድ ሲመጣ ወደ እናንተ አስተውሉ፣ አትኮብልሉ ነው የሚለው። የእግዚአብሔር ፈቃድ ወደ እናንተ ሲመጣ አትሩጡ ነው የሚለው። የእግዚአብሔር ፈቃድ ወደኛ ሲመጣ የምንጸልይበት ጉዳይ እንጂ የምንኮበልልበት ጉዳይ አይደለም። ማቴዎስ 6:10 ላይ እንደዚህ ይላል፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። አያችሁ፣ እግዚአብሔር ሆይ አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። በእኔ ህይወት፣ በቤተሰቤ፣ በትዳሬ፣ በአገሬ፣ በዘመን፣ በሁሉ ነገር ላይ ይሁን ብላችሁ ጸልዩ ነው የተባለው እንጂ ኮብልሉ አልተባለም። የእግዚአብሔር ፈቃድ ወገኖች በማድረግ እውነተኛ የእግዚአብሔር ልጆች መሆናችንን የምናስመሰክርበት ነው። ማርቆስ 3:35 ላይ የእግዚአብሔር ፈቃድን የሚያደርግ ሁሉ እርሱ ወንድሜ ነው፣ እህቴ ናት አለ፣ እናቴም ናት አለ። አንድ ጊዜ ኢየሱስ ክርስቶስ ሲያገለግል ወንድሞችና እህቶች ይፈልጉሃል አሉ። ኢየሱስ ምን አለ? እናቴ ማናት? ወንድሞቼስ ማናቸው? እህቶቼስ ማናቸው? የእግዚአብሔርን ፈቃድ የሚያደርጉ እነሱ የኔ ወንድሞች፣ የኔ እህቶች፣ የኔ እናት ናቸው ብሎ ኢየሱስ ክርስቶስ በማርቆስ 3:35 ላይ ይናገራል።
ስለዚህ የእግዚአብሔር ፈቃድ የእግዚአብሔር ቤተሰብ መሆናችንን የምንመሰክርበት ነው። የእግዚአብሔርን ፈቃድ በማድረጋቸው ነው ደቀ መዛሙርቶቹ የእግዚአብሔር ቤተሰብነታቸውን ያስመሰከሩ። ዮናስ መቼ ነው የኮበለለው? እንግዲህ የእግዚአብሔር አጀንዳ የምንኮበልለው ጉዳይ እንዳልሆነ አይተናል። ታዲያ ዮናስ መቼ ነው ከእግዚአብሔር አጀንዳ የኮበለለው? ቁጥር 1 እና 2። የእግዚአብሔርም ቃል ወደ አማቴ ልጅ ወደ ዮናስ እንደዚህ ሲል መጣ። ተነስተህ ወደዛች ወደ ታላቂቱ ከተማ ወደ ነነዌ፣ ክፋታቸው ወደፊቴ ወጥቷልና በእርሷ ላይ ስበክ ብሎ እግዚአብሔር ላከው። አያችሁ፣ የእግዚአብሔር ፈቃድ መቼ ነው ወደ ዮናስ የመጣው? ቃል ከመጣለት በኋላ፣ ስበክ ካለው በኋላ ነው። በአንደኛ ጢሞቴዎስ ምዕራፍ 2 3 እና 4 ሰዎችን ሁሉ ሊያድን እውነቱን ወደ ማወቅ ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን መልካምና ደስ የሚያሰኝ ይሄ ነው ይላል። ስለዚህ የእግዚአብሔር ፈቃድ ሲመጣ እኛ እግዚአብሔር ሰዎች ሁሉ እንዲድኑ ነው፣ ሰዎች ሁሉ እውነትን እንዲያውቁ ነው። ዮናስን ሂድና ስበክ ያለው ይሄ ነው። የሚገርማችሁ ዮናስ እግዚአብሔር right message ነው የሰጠው። በ right time ነው የመጣለት፣ በትክክለኛው ሰዓት ነው። Right address ነው የሰጠው። የሚገርማችሁ ዮናስ right message ይዞ wrong በሆነ address ነው የሄደው። Wrong የሆነ ቦታ ነው የሄደው፣ location። ይሄ ነው እንግዲህ ዮናስ ችግር። ዮናስ ከእግዚአብሔር ፊት ለምን ኮበለለ ብለን እንጠይቅ እስቲ። ዮናስ ከእግዚአብሔር ፊት ለምንድን ነው የኮበለለው? ዮናስ ከእግዚአብሔር ፊት ለምንድን ነው የኮበለለው? አንደኛ የእግዚአብሔርን ባህሪ በማወቁ። ዮናስ የእግዚአብሔርን ባህሪ በማወቁ ነው ከእግዚአብሔር ፊት የኮበለለው። አይገርማችሁ? ዮናስ 4:2 ላይ እንደዚህ ይላል፣ ወደ እግዚአብሔርም ጸለየ፣ አቤቱ እለምንሃለሁ፣ በሀገሬ ሳለሁ የተናገርኩት ይህን አልነበረምን? አንተ ቸር፣ ይቅር ባይ፣ ታጋሽ፣ ምሕረት የበዛ፣ ከክፉ ነገር የተነሳ የምትጸጸት አምላክ እንደሆንክ አውቄ ነበር። ስለዚህ ወደ ተርሴስ ለመኮብለል ፈጥኜ ነበረ። እኔ እኮ ድሮም ከሀገሬ ከመነሳቴ በፊት እኮ እኔ ኮበለልኩት እኮ አንተ ቸር እንደሆንክ ስለማውቅ ነው፣ ይቅር ባይ እንደሆንክ። ስለዚህ አንተም ባህሪህን በደንብ አውቃለሁ፣ ክፉ ያደረጉትን የበደሉትን ይቅር የምትል አምላክ ነህ። ወገኖቼ የእግዚአብሔርን ባህሪ ማወቃችን ያስኮበልለናል ወይስ ወደ እግዚአብሔር ያቀርበናል? እግዚአብሔር ደግ ስለሆነ፣ እግዚአብሔር ቸር ስለሆነ፣ ይቅር ባይ በሆነ መሐሪ መሆኑ ወደ እግዚአብሔር ነው የሚያቀርበን፣ ከእግዚአብሔር ያርቀናል? ዮናስ የእግዚአብሔርን ባህሪ ማወቁ እንቅፋት ሆኖበታል። ወገኖች የእግዚአብሔርን ባህሪ ማወቃችን ወደ እግዚአብሔር ለመቅረባችን ይረዳናል እንጂ እንድንኮበልል አያደርግም። ሌላው የነነዌ ሰዎችን ጠንቅቆ ያውቃቸዋል፣ ክፉ ሰዎች እንደሆኑ። በሕዝቅኤል በሁለተኛ ነገሥት 18:13 ላይ ንጉሥ ሕዝቅያስ ላይ ግብር ከባድ ግብር አስገብረውት ነበረ። ሁለተኛ ነገሥት 18 ከ13 ጀምሬ ያነባሉ። በንጉሥ ሕዝቅያስ በ14ኛው ዓመት የአሦር ንጉሥ ሰናክሬም ወደ ይሁዳ ወደ ተመሸጉ ከተማዎች ሁሉ ወጣ፣ ወሰዳቸው። የይሁዳ ንጉሥ ሕዝቅያስ በድያለሁ፣ ከእኔ ተመለስ። ማንን ነው የሚለው? የእስራኤሉ ንጉሥ እነ ሰናክሬም ነው የሚላቸው። ምን ይለዋል? የአሦርን ንጉሥ ነው የሚለው። አሦር ነነዌ የአሦር ከተማ ነች። እና ከኔ ተመለስ፣ የምትጭንብኝን ሁሉ እሸከማለሁ ብሎ ወደ አሦር ንጉሥ ወደ ለኪሶ ላከ። የአሦርም ንጉሥ በይሁዳ ንጉሥ በሕዝቅያስ ላይ 300 መክሊት ብርና 30 መክሊት ወርቅ ጫነበት። ሕዝቅያስም በእግዚአብሔር ቤትና በንጉሱ ቤት መዛግብት የተገኘውን ብር ሁሉ ሰጠው። በዚያን ጊዜ ሕዝቅያስ ከእግዚአብሔር መቅደስ ደጆች የይሁዳን ንጉሥ ሕዝቅያስ ከለበጣቸው መቃኖች ወርቆች ቆረጠ፣ ለአሦርም ንጉሥ ሰጠው። በጣም በጣም በመጨቆን ግብር አስገብሮት ነበረ። ማን? የአሦር ንጉሥ። አሦራውያኖች የነሱ ከተማ ነው ነነዌ፣ ትልቅ ከተማ ነች።
ስለዚህ እነዚህ ሰዎች ክፉ ጨካኞች እንደሆኑ በደንብ ያውቃል ዮናስ። ስለዚህ ወደ ክፋታቸው እንኳን በሰዎች ላይ ወደ እግዚአብሔር ሁሉ ወጥቷል፣ ክፋታቸው ወደ እኔ ወጥቷል ብሏል እግዚአብሔር። ስለዚህ እነዚህ ሰዎች ጋር ከምትልከኝ ብሎ ነው የኮበለለው። ሶስተኛ በራሱ ባህሪ፣ አንደኛ የኮበለለው የእግዚአብሔርን ባህሪ ማወቁ፣ ሁለተኛ የእነዚህን ሰዎች ባህሪ ማወቁ፣ ሶስተኛ የራሱ ባህሪ። ቁጥር ምዕራፍ 4:1 ላይ ይህም ዮናስን ከቶ ደስ አላሰኘውም፣ እርሱም ተቆጣ ይላል። ለምን? እግዚአብሔር ይቅር አላቸው። እነሱ ንስሐ ገቡ። የነነዌ ልጆች ማቅ ለብሰው ንስሐ በገቡ ጊዜ እግዚአብሔር ይቅር ሲላቸው ዮናስ ተቆጣ። ለምን ማርካቸው? ለምን ይቅር አልካቸው? ለምን doom አላወረድክባቸውም? ለምን አልፈረድክባቸውም ብሎ ዮናስ ተቆጣ። አያችሁ፣ ከዚህ ባህሪ የተነሳ ዮናስ ወደ ነነዌ መሄድ አልፈለገም። ዮናስ እንዴት ኮበለለ? እንዴት ኮበለለ? ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ። ወደ ኢዮጴም ወረደ። ወደ ተርሴስም የምታልፈው መርከብ አገኘ። ከእግዚአብሔርም ፊት ኮብልሎ ከእርሷ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ገባ ይላል። አያችሁ፣ ዮናስ የእግዚአብሔር ቃል የመጣለት ነቢይ ነው፣ ሚሽነሪ ነው፣ ሰባኪ ነው፣ ዕብራዊ ነው፣ እግዚአብሔርን አምላኪ ነው። የሚገርማችሁ ግን እግዚአብሔር የላከው ነነዌ 500 miles ወደ ኢራቅ ነው የተላከው። እሱ ግን ኮበለለ ይላል። እንዴት እንደኮበለለ እንይ እስቲ። ወደ ኢዮጴድ ወረደ ይላል። ኢዮጴድ ማለት ከኢየሩሳሌም 55 ኪሎ ሜትር ርቆ በታላቁ ባህር ዳር የሚገኝ ወደብ ነው። የሚገርማችሁ ኢዮጴድ የተባለችው የነገደ ዳን ርስት ነው። ዳን የተባለው የእስራኤል ቤተሰቦች ውስጥ ርስት ነው። ኢዮጴድ ኢያሱ 19:46 ላይ ማየት ትችላላችሁ። እና ኢዮጴድ ጃፎ ይባላል። ጃፎ ማለት ያፎ ይባላል። በአሁኑ በ modern ጊዜ ቴል አቪቭ የተባለች እስራኤል ከተማ ውስጥ ነው። ከቴል አቪቭ ከተማ ውስጥ ነው ያለው። ጴጥሮስ ዶርቃ የተባለችዋን ከሞት ያስነሳበት ቦታ ነው ኢዮጴድ። ዮናስ ወደ ተርሴስ የምትሄደው መርከብ የያዘው እዛ ቦታ ላይ ከኢዮጴድ ነው መርከቧን የያዘው። ቁጥር 3 ላይ ወደ ተርሴስ የምታልፍ መርከብ አገኘ፣ ከእግዚአብሔርም ፊት ኮብልሎ ከእነርሱ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ገባ ይላል። አይገርማችሁ? ዮናስ እንግዲህ እግዚአብሔር የላከው 500 miles ኢራቅ ነው። እሱ ግን 2500 miles south ማለት south west Spain፣ የአሁኗ south west Spain በመርከብ የ2500 miles ጉዞ ነው የተጓዘው። ወደዛ መርከብ ውስጥ ነው ገብቶ ተሳፍሮ ሄደ። ኢሳይያስ 55 ቁጥር 8 እንደዚህ ይላል፣ ሐሳቤ እንደ ሐሳባችሁ መንገዴ እንደ መንገዳችሁም እንደ መንገዴ አይደለምና ይላል እግዚአብሔር። ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ ከፍ ያለ ነው ይላል እግዚአብሔር። አይገርማችሁ? እግዚአብሔር ምንድን ነው የሚለው? ዮናስን የላከው 500 miles ነው። Mind you፣ እሱ ደግሞ 2500 miles ነው እየተጓዘ ያለው። እሱ ወደ Europe ነው የሚሄደው፣ እግዚአብሔር ግን የላከው ወደ ኢራቅ ነው። የ2500 miles እና የ500 miles መሀል ያለውን gap ብትመለከቱ እንግዲህ ምን ያህል ርቀት እንዳላቸው። ይሄ እንግዲህ እንዲሁ በ calculation ነው። ግን ደግሞ በሀሳብ ያለውን ርቀት፣ በእግዚአብሔር በመንፈስ ያለውን ርቀት ብንመለከት ዮናስ አጀንዳ ከእግዚአብሔር አጀንዳ ጋር ሰማይ ከምድር ነው። ለዚህ ነው እግዚአብሔር ምን ይላል? ሀሳቤ እንደ ሀሳባችሁ፣ መንገዴ እንደ መንገዳችሁ እንደ መንገዴ አይደለምና ይላል። ዛሬ ብዙዎቻችን እግዚአብሔር ሆይ ለምን አትሰራም? ለምን እንዲህ አታደርግም? ለምን እንደዚህ revival whatever እንላለን። ግን አንድ ነገር ልንገራችሁ። በመጀመሪያ የት ሆነን ነው የምንጸልየው? የት ሆነን ነው ጌታ እንዲሰራ የሚፈልግ? ምናልባት ኮብልለንስ እንደሆነ። ዮናስ እኮ genuine አገልጋይ ነው። ዮናስ እኮ የእግዚአብሔር ቃል የመጣለት ሰው ነው። ዮናስ እኮ ሚሽነሪ ነው።
ዮናስ እኮ እውነተኛ ነብይ ነው፣ ዕብራዊ ነው እኮ፣ እግዚአብሔርን አመልካለሁ የሚል ሰው እኮ ነው። ታዲያ የት ሆነን ነው ኮብልለንስ እንደሆነ መንገድህን ሰልል ነው የሚለው። የቆመ የሚመስለው እንዳይወድቅ ይጠንቀቅ ነው የሚለው። የት ሆነን ነው ጌታን ስራ የምንለው? እግዚአብሔር እኮ ሀሳቤ እንደ ሀሳባችሁ አይደለም፣ መንገዳችሁ እንደ መንገድ አይደለም ይላል። እንግዲህ ዮናስን ተመልከቱና የእሱ ይህን ያህል genuine አገልጋይ ሆኖ ከኮበለለ እኔና እናንተ እንግዲህ ራሳችንን መፈተሽ ነው። የሚገርማችሁ ዋጋ ከፍሎ፣ ዋጋ ሰጥቶ፣ ዋጋ ከፍሎ ነው የኮበለለው። ቁጥር 3 ላይ ከእግዚአብሔር ፊት ኮብልሎ ከእነርሱም ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ገባ። ዮናስ ለመርከበኞቹ ዋጋ ከፍሎ ነው ከእግዚአብሔር አጀንዳ የኮበለለ። ወገኖቼ፣ ኢየሱስ ክርስቶስ ዋጋ ከፍሎ ነው የአባቱን ፈቃድ ያደረገው። ብትወድስ ይቺ ጽዋ ከኔ ትለፍ እያለ ላቡ እንደ ደም ጠብታ ጠብ ጠብ እያለ agonic የሆነ መከራ ስቃይ ተቀብሎ በመስቀል ላይ ኢየሱስ ክርስቶስ ያንን ሁሉ በሸላቾች ፊት ዝም ብሎ እየሰደቡት፣ እየነቀፉት፣ እየተቹት፣ እያላገጡበት፣ እያፌዙበት የአባቱን ፈቃድ ብትወድስ እቺ ጽዋ ትለፍ ብሎ አባቱ ግን የኔ ፈቃድ ነው ጠጣ ብሎት ዋጥ አድርጓት ስለ እያንዳንዳችን ኃጢአት በመስዋዕት ያለፈው ኢየሱስ ክርስቶስ የአባቱን ፈቃድ ያደረገው ዋጋ ከፍሎ ነው። ዮናስ ደግሞ ዋጋ ከፍሎ ከእግዚአብሔር ዘንድ ኮበለለ። ዛሬ ዋጋ የምንከፍለው የእግዚአብሔርን ፈቃድ በህይወታችን እንዲፈጸም ነው ወይስ ከእግዚአብሔር አጀንዳ ለመራቅ ነው? እኔ ይቅርታ አድርጉልኝ፣ ሁላችንም ራሳችንን ብንመረምር አብዛኞቻችን ዋጋ የምንከፍለው ከእግዚአብሔር አጀንዳ በመራቅ እንጂ ወደ እግዚአብሔር ፈቃድና የእግዚአብሔርን አጀንዳ በመፈጸም ነው ብዬ አላምንም። ምክንያቱም ይሄ ኑሯችን ያሳብቃል፣ አገልግሎታችን ያሳብቃል፣ መድረኮቻችን ያሳብቃሉ። ዛሬ ቤትም ቦታ ያለ አገልግሎትን ስንመለከት ጥቂቶች በቀር አብዛኞቹ ዋጋ የሚከፍሉት ከእግዚአብሔር አጀንዳ በመኮብለል ነው። እንደ ዮናስ እኔ የመኮብለል አመል አለብኝ። እኔ ካልኮበለልኩ አይሆንልኝም። እኔ መኮብለል ነው የምፈልገው ለምንል ሰዎች የምስራች አለኝ። ችግር የለም፣ ኮብልሉ፣ ግን ኬት እንደሚኮበለል ከእግዚአብሔር ቃል አሳያችኋለሁ። ዘጸአት 2:15 ላይ እንደዚህ ይላል። ፈርዖንም ይህንን ነገር በሰማ ጊዜ ሙሴን ሊገለው ፈለገ። ሙሴ ግን ከፈርዖን ፊት ኮበለለ ይላል። አሃ፣ ስለዚህ መኮብለል ለሚፈልግ ሰው ከፈርዖን ፊት እንጂ የሚኮበለለው ከእግዚአብሔር ፊት አይኮበለልም። ወገኖቼ፣ ዛሬ እኔ መኮብለል እፈልጋለሁ የምትሉ ካራጁ፣ ከገዳዩ ከፈርዖን እንጂ ሙሴ የኮበለለው ከአባቱ፣ ከአምላኩ፣ ከፈጣሪው አልኮበለለም። ከእግዚአብሔር ዘንድ አይኮበለልም፣ ከአጀንዳው አይኮበለልም። የሚኮበለለው ከፈርዖን ነው። ሌላ ያዕቆብ በዘፍጥረት 31:20 ላይ እንዲህ ይላል፣ ያዕቆብም የሶርያውን ሰው ላባን ከድቶ ኮበለለ ይላል። መኮብለሉንም አልነገረውም ይላል። አያችሁ፣ ያዕቆብ ለላባ 20 ዓመት የሚያክል ተገዛለት። የሚገርማችሁ ደግሞ ደግሞ እንዲገዛለት ይፈልጋል። አሁንም ደግሞ ደግሞ አይ አሁንስ በቃ enough is enough አለ ያዕቆብ። ስለዚህ ሶርያዊውን ላባን፣ የሶርያውን ሰው ላባን ከዳውና ኮበለለ። መኮብለሉንም አልነገረው። ሚስቶቹን ይዞ ከብቶቹን ይዞ ሹልክ ብሎ ወጣ። ለምን? ደግሞ ባሪያ ሊያደርገው ነው። ወገኖቼ፣ መኮብለል ለምንፈልግ ደግሞ ባሪያ ከሚያደርገን ከኃጢአት ነው የሚኮበለለው። ደግሞ ቀንበር ውስጥ ከሚከተን ከሴጣን ነው የሚኮበለለው። ደግሞ ባሪያዎች ክርስቶስ ነፃ አውጥቶናል። በክርስቶስ ኢየሱስ ካለ ነፃዎች ነን፣ ኩነኔ የለብንም። ግን ደግመሽ ኃጢአት አትስሪ ብሏል ጌታ ኢየሱስ። ደግመን ኃጢአት በመስራት ደግመን ባርነት ውስጥ ከሚከተን ከላባ ነው የሚኮበለለው፣ ከእግዚአብሔር አይኮበለልም። ከእግዚአብሔር አጀንዳ መኮብለል የለብንም። ሌላው አንደኛ ሳሙኤል ምዕራፍ 27 ቁጥር 4 ላይ ሳኦልም ዳዊትን ወደ ጌት እንደኮበለለ ሰማ፣ ከዚያም በኋላ ደግሞ አልፈለገውም ይላል።
ሳኦል ጦር እየሰበቀ ዳዊትን ከግድግዳ ጋር ሊያጣብቀው ይፈልጋል፣ ሊገለው። የተቀባው ሳኦል የተቀባውን ዳዊት ሊገለው ይፈልጋል። የተቀባው ዳዊት ደግሞ ከተቀባው ሳኦል ይበራል፣ ይሸሻል። አያችሁ፣ አንዱ ጦር ይዞ አንዱ ደግሞ እየኮበለለ። ወገኖቼ፣ መኮብለል ከፈለግን ዛሬ ጦር እየሰበቀ ሊያጠፋን ሊገለን ካለ፣ አዎ የእግዚአብሔር ሰው ነው፣ ግን በዲያብሎስ possessed ሆኗል። ሳኦል ዛሬ በሰይጣን መንፈስ ውስጥ ሆኖ ዳዊትን ሊያጠፋ ይፈልጋል። ስለዚህ ከሱ ነው የሚኮበለለው። በአዲስ ኪዳን እኔ መኮብለል አለብኝ ለምንል ሰዎች መጽሐፍ ቅዱስ ምንድን ነው የሚለው? ሁለተኛ ጢሞቴዎስ ምዕራፍ 2:22 ላይ ከክፉ የጎልማሳነት ምኞት ሽሽ ነው የሚለው። በንጹህ ልብ ጌታን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል። መኮብለል ከፈለክ ከክፉ የጎልማሳነት ምኞት ሽሽ። ሌላው መኮብለል ከፈለክ ይላል በአዲስ ኪዳን ጳውሎስ ሲጽፍ ለአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ጀምሮ ገንዘብን መውደድ የክፋት ሁሉ ስር ነው፣ ይህንን እወቅ ይላል። አንዳንዶች ይህንን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይላል። አንተ ግን ማን የእግዚአብሔር ሰው ሆይ ከዚህ ሽሽ። ከየት? ከገንዘብ ፍቅር። ገንዘብን መውደድ የክፋት ሁሉ ስር ነው። ወገኖቼ ገንዘብ አይኖራችሁ አላለም። ገንዘብን አትውደዱት ነው የተባለው። ገንዘብን መውደድ የክፋት ሁሉ ስር ነው። ዛሬ ሰው ሰውን የሚገድለው፣ ሰው ሰውን የሚያርደው፣ ሰው በሰው ላይ ጨካኝ የሆነው የገንዘብ ፍቅር ነው። ወገኖቼ የክፋት ሁሉ ስር ነው። ዲያብሎስ ትልቅ instrument ኡ ገንዘብ ነው ወገኖቼ። ስለዚህ ከዚህ ክፉ ሽሹ ነው የሚለው። አንዳንዶች ይላል፣ አንዳንዶች ገንዘብን መውደድ የክፋት ሁሉ ስር ነው። አንዳንዶች ይህን ሲመኙ፣ ባለጸጋ መሆን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ፣ ከሃይማኖት የሚለው ከእምነት ነው የሚለው። ዛሬ ብዙ አገልጋዮች እነግራችኋለሁ በገንዘብ ፍቅር ተነድፈዋል። አዎ በእግዚአብሔር ቤት ነው ያሉት፣ የሚያገለግሉ ይመስላሉ፣ ግን የገንዘብ ፍቅር ይዟቸዋል። ስለ ገንዘብ የፈለገውን ዋጋ ይከፍላሉ፣ ስለ ኢየሱስ አይደለም። ገንዘብን ለማግኘት የፈለገውን ህይወታቸውን ድረስ ሁሉ እስከ መስጠት። ወገኖቼ የገንዘብ ፍቅር dangerous ነው። ሌላው መኮብለል ለሚፈልግ ሰው የእግዚአብሔር ቃል ነው የሚለው አንደኛ ቆሮንቶስ 10:14 ስለዚህ ወዳጆቼ ሆይ ጣዖትን ከማምለክ ሽሹ። አያችሁ፣ ጣዖት ማለት ምን ማለት ነው? ከእግዚአብሔር ይልቅ በህይወታችን ላይ ትልቁን ስፍራ የያዘ፣ priority የያዘ እሱ ጣዖት ነው አይደለም። ማንኛውም ነገር ሊሆን ይችላል። ሰው ሊሆን ይችላል። Material ነገር ሊሆን ይችላል። ምንም ሊሆን ይችላል። የእግዚአብሔርን ከሁሉ በላይ በልባችን ላይ በፍጹም ነፍሳችን፣ በፍጹም ልባችን፣ በፍጹም ሀሳባችን መውደድ የሚገባንን ጌታ ትተን ከእግዚአብሔር ይልቅ ሌላ ነገር እንደው ሲነካብን aggressive የሚያደርገን፣ ሲነካብን እንደው ሌላ ነገር የሚያደርገን ሰዎች ካለን ራሳችንን እንመርምር። ኢየሱስ የሚቀመጥበትን የልባችንን ዙፋን ሌላ ነገር ከተቀመጠበት that is idol፣ ጣዖት ነው። ሌላው ሽሹ የተባለው አንደኛ ቆሮንቶስ 6:18 ላይ ከዝሙት ሽሹ ይላል። ሰው የሚያደርገው ኃጢአት ሁሉ ከስጋው ውጪ ነው ይላል። ዝሙት የሚሰራ ግን በገዛ ስጋው ላይ ኃጢአትን ይሰራል ይላል። ስለዚህ ከዝሙት ሽሹ ይላል። ወገኖቼ መሸሽ እንግዲህ ከእንደዚህ ነው። ከዝሙት ይኮበለላል፣ ከገንዘብ ፍቅር ይኮበለላል፣ ከጣዖት አምልኮ ይኮበለላል፣ ከክፉ የጎልማሳነት ምኞት ይኮበለላል፣ ከሳኦል ይኮበለላል፣ ከላባ ይኮበለላል፣ ከፈርዖን ይኮበለላል። ከእግዚአብሔር አጀንዳ አይኮበለልም። ዮናስ ከእግዚአብሔር ፊት የመኮብለሉ ውጤት ምን ነበር? በሩጫው ላይ የተከሰቱ ታላላቅ ነገሮች አሉ። አንደኛ ታላቅ ነፋስ፣ ታላቅ ነፋስ። እግዚአብሔርም ባህሩ ላይ ታላቅ ነፋስ አመጣ ይላል። ታላቅ ነፋስ አይገርማችሁም?
በኢየሱስ ስም አንዳንድ ሰዎች ከእግዚአብሔር ዘንድ ኮብልለው እግዚአብሔር እነሱን ወደ ራሱ ሐሳብ መጣ ከሚያመጣው ነፋስ የተነሳ ንስሐ ገብቶ እንደመመለስ በኢየሱስ ስም ወጋሁት፣ ጣልኩት ይላል። አረ ወገኖች እኛው ነን የተወጋን፣ ምኑን እንወጋለን? ይልቁንስ እንመለስ። ወጋሁት የሚል ደግሞ ፋሽን መጥቷል። አንተ አትወጋውም፣ ኢየሱስ ነው የሚወጋው። አንተ የጌታን ስም ዝም ብለህ ጥራ። የጌታ ስም ራሱ ስሙ ነው የሚወጋው፣ አንተ አይደለም ወጊ። ማን ወጊ ያደረገ? ሰልፉ የእግዚአብሔር ነው። ውጊያው የእግዚአብሔር ነው። ተዋጊው እግዚአብሔር ነው። አንተ መንፈስ አይደለም፣ መንፈስ ቅዱስ ነው የሚዋጋው። አንተ የእግዚአብሔርን ስም ጥራ። ዝም ብለህ እግዚአብሔርን አምልክ፣ እንደነ ኢዮሳፍጥ ዝም ብለህ ዘምር። እግዚአብሔር ነው የሚዋጋው። አንተ ማንህና ምን ብለህ ትዋጋለህ? ሴጣን ከፊት ይምጣ፣ ከጀርባ ይምጣ፣ ከጎን ይምጣ፣ ከየት እንደሚመጣ ይታውቀዋል። ወጋውት የምትል አትወጋውም፣ እግዚአብሔር ነው የሚወጋው። አንተ ግን ዝም ብለህ አምላክህን አምልክ፣ እግዚአብሔርን ስም ጥራ። የእግዚአብሔር ስም የጸና ግንብ ነው ነው። ጻድቅ ወደ እሱ ሮጦ ከፍ ከፍ ይላል ነው የሚለው የእግዚአብሔር ቃል። አያችሁ፣ ታላቅ ነፋስ መጣ። ወገኖች በኢየሱስ ስም no no no፣ አሁንም ተስማማ፣ ከእግዚአብሔር ጋር ሰላም ይኑር ነው የሚለው። ከእግዚአብሔር ጋር የሚጣሉ ይደቃሉ። ወገኖች ዝም ብለን መቧቀስ ወይም መጣላት ሳይሆን ከነፋሱ ጋር ጌታ ሆይ ለምን መጣ? ይሄ ነገር ካንተ ከሆነ ንስሐ ገባ፣ ካንተ ካልሆነ ደግሞ አቅም ጉልበት ስጠኝ፣ በኢየሱስ ስም እንድገስጽ አቅም ስጠኝ ማለት ነው። ሁለተኛው ነፋስ ብቻ አይደለም። ነፋስ ደግሞ ይዞት የሚመጣው ጣጣ አለ። ታላቅ ማዕበል መጣ። ቁጥር 4 ላይ በባህሩ ላይ ታላቅ ማዕበል ሆነ፣ መርከቢቱም ልትሰበር ቀረበች ይላል። አይገርማችሁ? መርከቢቱ ልትሰበር ቀረበች። ከምን የተነሳ? ይሄ ታላቅ ማዕበል የመጣው፣ ይሄ ታላቅ ነፋስ የመጣው ዮናስ ካለመታዘዙ የተነሳ ነው። ዮናስ በሩጫው ላይ ያመጣው ከእግዚአብሔር፣ እግዚአብሔር ወገኖቼ ሁሉ ነገር ይታዘዘዋል። ነፋሱ ይታዘዘዋል፣ አሳ ነባሪው ይታዘዘዋል፣ እግዚአብሔር ማዕበሉ ይታዘዘዋል። አመፀኛ ለእግዚአብሔር ማን ነው? የእግዚአብሔር ሕዝብ ብቻ ነው። መርከበኞቹም ፈሩ፣ እያንዳንዳቸውም ወደ አምላካቸው ጮሁ። መርከቢቱም እንድትቀልላቸው በውስጧ የነበረውን ዕቃ ወደ ባህር ጣሉ። ዮናስ ግን መርከቡ ውስጠኛው ክፍል ወርዶ ነበረ፣ በከባድ እንቅልፍ ተኝቶ ነበረ ይላል። አይገርማችሁ? ሌላው ታላቅ ፍርሃት ነው የመጣባቸው። ዮናስ በመኮብለሉ በመርከበኞቹ ላይ ታላቅ ፍርሃት መጣባቸው ይላል። ምን አይነት ፍርሃት? በዙሪያው ላሉት ሕዝብ ሁሉ ታላቅ ፍርሃት ሆነ። ወገኖቼ የማይታዘዙ የእግዚአብሔር ሰዎች፣ እግዚአብሔርን የሚያውቁ ግን ኮብላዮች ለሌሎች ሰዎች ሁሉ ፍርሃት ናቸው። ለሌሎች ሰዎች ሁሉ ድንጋጤ ናቸው። ለሌሎች ሁሉ ሰዎች መታወክ ምክንያት ናቸው። እጅግ ፈሩ፣ ለእግዚአብሔር መስዋዕት አቀረቡ፣ ስለትም ተሳሉ። ማን? እነዚህ መርከበኞች። በሌላ በኩል ትልቅ ትጋት አምጥቶላቸዋል። እያንዳንዳቸው ወደ አምላካቸው ጮሁ፣ መቼም አማልክታቸው ቢጠሩ። ሌላም ኪሳራ አምጥቶባቸዋል። ኪሳራ ያመጣባቸው ምንድን ነው? ቁጥር 5 ላይ መርከቢቱም እንድትቀልላቸው በውስጧ የነበረውን ዕቃ ሁሉ ወደ ባህር ጣሉ ይላል። ዮናስ ባለመታዘዙ ምክንያት የሰዎች ኪሳራ ሆነ። ያላቸውን ዕቃ ሁሉ ከባህር ውስጥ ጣሉት። አያችሁ፣ የማይታዘዝ አገልጋይ ለሌላ ሰው በረከት መሆኑ ቀርቶ ኪሳራ ይሆናል። ዮናስ ይሄ ሁሉ ሲሆን ምን ያደርጋል? Deep sleep ላይ ነው፣ እንቅልፍ ላይ ነበረ። ዮናስ ግን ወደ መርከቡ ውስጠኛው ክፍል ወርዶ ከባድ እንቅልፍ ተኝቶ ነበረ ይላል። አያችሁ፣ ዮናስ ለጥ ብሏል። ምን ሀሳብ አለበት እሱ? በመጨረሻ ዮናስ እንግዲህ የመጣው መጣል ባህር ውስጥ አሉት። ዮናስን ያው ከእንቅልፉ ቀሰቀሱት። የመርከቡ አለቃ ወደ እርሱ ቀርቦ ምነው ተኝታል? እንዳንጠፋ እግዚአብሔርን ያስበን እንደሆነ ተነስተህ አምላክህን ጥራ አለው። እጣ አወጡ። እጣው ዮናስ ላይ ወደቀ። ከዛ ባህር ላይ ተጣለ። ዮናስ እንግዲህ ከእግዚአብሔር ዘንድ የመኮብለሉ ትርፉ ይሄ ነው። Chapter 1 እንግዲህ እንደዚህ ያልቃል። ዮናስ ከእግዚአብሔር ፈቃድ መኮብለሉ ነው። ይሄ ነው የሚያሳየው። ይሄን ነው የምንማረው። በ chapter 2 ላይ ግን የምንመለከተው፣ chapter 2 ላይ የምንመለከተው የመጀመሪያው running away from God ነው። ዮናስ ከእግዚአብሔር ፈቃድ እንደኮበለለ ነው የምናየው። አሁን ግን ዮናስ ወደ እግዚአብሔር ፈቃድ እንደመጣ ነው የምናየው። ይሄንን እንግዲህ በ part 2 እናየዋለን። ምክንያቱም እንዳይረዝምባችሁ እዚህ ላይ አቆመዋለሁ። Part 2 ን የምንመለከተው ዮናስ ወደ እግዚአብሔር እንደተመለሰ ነው። ዮናስ ከእግዚአብሔር ዘንድ ኮብላይ ብቻ ሳይሆን ወደ እግዚአብሔርም የመመለስ ህይወት እንዳለው ነው። እንጸልይና በሌላ ጊዜ ደግሞ part 2 እናያለን። እግዚአብሔር አምላካችን ሆይ እናመሰግናለን። እንደ ዮናስ ከኮበለልንበት እንድንመለስ ትረዳን ዘንድ እንጸልያለን። ወደ ራስ ፈቃድ፣ ወደ ራስ አጀንዳ አምጣ። በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። እንግዲህ part 2 ን እና part 3፣ 4 ን በተከታታይ እናያለን። ጌታ ይባርካችሁ።